የሀያላኑ ፍጥጫ፣ ቀነኒሳ በቀለ ከኤሊዩድ ኪፕቾጌ። የኢትዮጵያ አትሌቲክስ ፌዴሬሽን በፓሪስ ኦሎምፒክ ኢትዮጵያ በማራቶን የሚወክሉ ሯጮችን ከብዙ ጥበቃ በኋላ ግንቦት 8 2016 ዓ.ም አሳውቋል። ፓሪስ ኦሎምፒክ ሊጀመር ከ70 በታች ቀናት በቀሩት በዚህ ጊዜ ፌዴሬሽኑ በሚስጥር ያቆየውን የማራቶን ቡድን ስም ዝርዝር በይፋዊ ትስስር ገጾች፣ በአይፍል ታወር እና ፍንጣቂዎች በታጀበ የምስል ቅንብር ለዓለም አትሌቲክስ ተከታታይ ይፋ አድርጓል። ከ12 ዓመታትም በኋላ የቀነኒሳ በቀለ የኦሎምፒክ ተሳትፎም ህልም እውን ሆኗል። ቀነኒሳ ወደ ዓለም ትልቁ የስፖርት መድረክ ለመመለስ እጅግ ረጅም የሆነ ጊዜ ፈጅቶበታል። ሶስት ጊዜ የኦሎምፒክ ወርቅ ሜዳሊያን በአንገቱ ያጠለቀው አትሌት አሁን ለመጨረሻ ጊዜ የኦሎምፒክ መድረክ ለመሰናበት ወደ ፈረንሳይ ፓሪስ ይሄዳል። ቀጣይ ወር 42 ዓመት የሚሞላው አንጋፋው ሯጭ ከ2012 ለንደን ማራቶን በኋላ ዳግም በባለ አምስት ቀለበት መለዮ ውድድር ሀገሩን እንዲወክል ተመርጧል። ቀነኒሳ በቀለ በፈረንጆች 2000 መጀመሪያ አንስቶ እስከ መጨረሻው ድረስ የረጅም ርቀት መድረክ ለብቻው ተቆጣጥሮ ቆይቷል። ፊቱን ወደ ማራቶን ካዞረባት 2014 በኋላ ያለፉት አስርተ ዓመታት ግን አትሌት ወጥነት ያልነበረው ጊዜ አሳልፏል። ምንም እንኳ ቀነኒሳ 2016 እና 19 የበርሊን ማራቶን በድል ቢያጠናቅቅም የበረከቱ የቢዝነስ ስራዎችንና እድለኛ ያላደረጉት የተደጋጋሚ ጉዳቶች ትራክና አገር አቋራጭ ንጉሱን የተፈለገውን ያህል ውጤት በጎዳና ውድድሮች እንዳያመጣ አስገድዶታል። አይበገሬው ሯጭ ታላቅ መሆን በሚገባው ጊዜ ታላቅ መሆን ጠንቅቆ ያውቅበታል። ከ2016 ሪዮ እና በ2021 ቶኪዮ ኦሎምፒክ መሳተፍን እየፈለገ በፌዴሬሽኑ ሳይመረጥ የቀረው ቀነኒሳ ለ2024 የፓሪስ መድረክ ራሱን ማዘጋጀት የጀመረው ከ2022 ጀምሮ ነው። ቀነኒሳ ታህሳስ 2023 በነበረው የቫሌንሲያ ማራቶን 2 ሰዓት ከ4 ደቂቃ ከ19 ሰከንድ በሆነ ሰዓት አራተኛ ሆኖ ሲያጠናቅቅ ከ40 ዓመት በላይ የሆነውን የማራቶን ክብረ ወሰን ሰብሮ ነው። ይህ ሰዓቱ በጊዜው ለቀነኒሳ በ4 ዓመታት ውስጥ ያስመዘገበው ፈጣን ሰዓት ተብሎ ተመዝግቦም ነበር። ይህ ሰዓቱ ብቻ ግን ለኦሎምፒክ ምርጫ በቂ እንዳልሆነ የተረዳው አንጋፋው ሯጭ በፈረንጆች 2024 ላይ የተሻለ ሰዓት ለማስመዝገብ ቆርጦ ተነሳ። በዘመናዊ ቴክኖሎጂ የታገዘ መሮጫ ጫማዎች በአትሌቶች ውጤት ላይ የጎላ ልዩነት በሚፈጥሩበት በዚህ ዘመን ቀነኒሳ ከ20 ዓመታት የትጥቅ አጋር ናይኪ ጋር ተለያይቶ በቻይናው አንታ የመሮጫ ጫማ ሁለተኛ የማራቶን ውድድሩን ክብር አልባ ግብዣ በተደረገለት ለንደን ማራቶን ላይ ለማድረግ በሚያዝያ ወር ተሰለፈ። በጽኑ አቋሙ የዘለቀው ሯጭ የለንደንን ጎዳናዎች በአይበገሬነት ተቆጣጠረው። በመጨረሻም ከ14 ዓመት በላይ ከእርሱ ዕድሜ የሚያንሰው አሌክሳንደር ሙትሲ 14 ሴኮንዶች ብቻ በልጦት ቀነኒሳም በ2 ሰዓት ከ4 ደቂቃ ከ15 ሰከንድ ሁለተኛ ሆኖ ውድድሩን ጨረሰ። ይህ ሰዓቱ በራሱ ተይዞ የነበረው የአንጋፋው ዓለም ክብረ ወሰን በ4 ሴኮንዶች አሻሻለም። ቀነኒሳ ባለፉት ሁለት ተከታታይ ዓመታት ማራቶንን በ2 ሰዓት ከ5 ደቂቃ በታች የገባ ብቸኛው ኢትዮጵያ አትሌት ነው። ምንም እንኳ ሌሎች ኢትዮጵያውያን አትሌቶች 2 ሰዓት ከ5 ደቂቃ በታች ውድድራቸውን በእነዚህ 2 ዓመታት ቢያጠናቅቁም ድላቸው ከአንድ የውድድር ዓመት አልዘለለም። ቀነኒሳ በቀለ ግን በቫሌንሲያና በለንደን የገባበት ሰዓት ብቸኛ ኢትዮጵያ እንዲሆን አስችሎታል። የእርስ በርስ ግንኙነት ቀነኒሳ በቀለ ከኤሊዩድ ኪፕቾጌ። የቀነኒሳ መመረጥ ይፋ ከሆነ በኋላ መላው የአትሌቲክስ አፍቃሪ የጓጉለት ትንቅንቅ በኦሎምፒክ ለመመልከት ተጣድፏል። ለመጀመሪያ ጊዜ ቀነኒሳና ኪፕቾጌ በትልቅ የውድድር መድረክ የተገናኙት በነሐሴ 2003 በፓሪስ ዓለም ሻምፒዮን ነበር። በእርግጥ ከዚያ ቀድሞ ሰኔ ወር ኖርዌይ ኦስሎ ላይ ትልቅ ስም በሌለው ውድድር ተገናኝተው ቀነኒሳ በ12:52:26 አንደኛ ሲሆን ኪፕቾጌ ደግሞ 12:52:61 ሶስተኛ ሆኗል። በ2003 ፓሪስ ዓለም ሻምፒዮን የምንጊዜ ምርጥ ፍጻሜዎች መካከል አንደኛው እየተባለ በሚሞካሸው ውድድር በ5000 ሜትር ፍጻሜ ሁለት ወጣቶች ዳግም ተገናኙ። በጊዜው 18 ዓመቱ ላይ የነበረው ኤሊዩድ ኪፕቾጌ በ12:52:79 አንደኛ፣ 12:52:83 ሁለተኛ እና ቀነኒሳ በቀለ በ12:53:12 ሶስተኛ የሆነው ውድድራቸውን ጨረሱ። በዚያ ቅጽበት ከ2 አስርት ዓመታት በላይ በዘለቀው በፓሪስ ስታዲየም ፍራንስ መሮጫ መሞጭ ላይ ተወለደም። በኦሎምፒክ መድረክ ከሁለት አትሌቶች የተገናኙት ለሁለት ሯጮች የመጀመሪያ ኦሎምፒክ ተሳትፎ በሆነው በ2004 አቴንስ ኦሎምፒክ ነበር። በ5000 ሜትሩ ፍጻሜ ቀነኒሳ በ13:459 ሁለተኛ ሲሆን ኪፕቾጌ ደግሞ በ13 ደቂቃ 15 ሰከንድ በ10 ማይክሮ ሰከንድ ሶስተኛ ሆኖ አጠናቀቀ። ሞሮካዊው ሂቻም ኤል ግሩጂ ሁለቱን ቀድሞ በ13:439 በአንደኝነት ጨረሰ። ሁለተኛው የቀነኒሳና ኪፕቾጌ ኦሎምፒክ ግንኙነታቸው በ2008 ቻይና ቤጂንግ ላይ ነበር። በ5000 ሜትር ፍጻሜ የተፋጠጡት ሁለቱ ሀያላን እስከ ማለቂያው ድረስ አንገት ለአንገት ሲተናነቁ ቆይተው በመጨረሻው ዙር የመስፈንጠር ብቃቱ ታግዞ ቀነኒሳ ከ10,000 ሜትር የወርቅ ድሉ ማግስት የ5000 ሜትር መስመሩን በሳቅ ታጅቦ ምላሱን አውጥቶ የሁለት እጆችን ጣት እያወናጨፈ በ12 ደቂቃ 57 ሰከንድ 82 ማይክሮ ሰከንድ ገብቶ አንደኛ ሆነም። ኬንያዊ ሯጭ በ13 ደቂቃ በ02 ሰከንድ በ80 ማይክሮ ሰከንድ በሁለተኛ ጨርሶ ዳግም የኦሎምፒክን ሽንፈቱን በቀነኒሳ ተከናነበ። በአጠቃላይ ሁለቱ ባላንጣዎች የሩጫ መድረኮች ለ24 ጊዜ መገናኘታቸው መረጃዎች ይጠቁማሉ። ከእነዚህ የእርስ በርስ ፉክክሮች ውስጥ ቀነኒሳ 15 ጊዜ፣ ኤሊዩድ ኪፕቾጌ ደግሞ ከኋላ አስከትሎ የመጨረሻ መስመሩን ሲሻገር፣ ኪፕቾጌ በበኩሉ በ9 ቀነኒሳን ቀድሞት ገብቷል። የቀነኒሳ 15 ድሎች በ3000 ሜትር፣ በ5000 እና በ10,000 ሜትር በሀገር አቋራጭ የተመዘገቡ ሲሆኑ፣ ኪፕቾጌ ከቀነኒሳ ጋር አብረው የሮጡባቸው አራቱንም ማራቶኖች በማሸነፍ ቀነኒሳ ላይ በ42:19 ኪሎ ሜትር ሩጫ የበላይነቱን ወስዷል። ለመጨረሻ ጊዜ ቀነኒሳና ኪፕቾጌ አንድ ላይ በማራቶን ውድድር የተሰለፉት በ2018 ለንደን ማራቶን ነበር። ከ6 ዓመታት በፊት በነበረው የሁለቱ አንጋፋዎች ፉክክር ኪፕቾጌ 2 ሰዓት ከ4 ደቂቃ ከ17 ሰከንድ በአንደኝነትና በቀነኒሳ 2 ሰዓት 8 ሰከንድ 53 ስድስተኛነትን ተቋጭቷል። ኪፕቾጌ ያለፉት ሁለት ተከታታይ ኦሎምፒክ ውድድሮች የማራቶን ወርቅ ወስዷል። በታሪክ ለመጀመሪያ ጊዜ በኦሎምፒክ የማራቶን ውድድር ተከታታይ ሶስተኛ ወርቅ ለመውሰድ የፊታችን ነሐሴ 4 አይፍል ታወር በቆመበት የፓሪስ ጎዳና ይንደረደራል። ቀነኒሳ በሶስተኛ የኦሎምፒክ ተሳትፎ ሶስት ወርቅና አንድ ብር ሜዳሊያ ወስዷል። ከ12 ዓመታት ጥበቃ በኋላ አራተኛ የሆነውን የኦሎምፒክ ተሳትፎ ፓሪስ ያደርጋል። የመጨረሻው ኦሎምፒክ ይሆናል ተብሎ በሚጠበቀው የፓሪስ መድረክ በትራክና አገር አቋራጭ ጎዳናዎች አሳምሮ በተደጋጋሚ ያስከነዳውን ባላንጣውን ይገጥማል። የዚህን በአራቱ የቀድሞ የማራቶን ፍጥጫዎች በኪፕቾጌ የገጠመውን ሽንፈት ለመበቀል ጥሩ አጋጣሚ ይሆንለት። ከ400 ሺህ በላይ ተከታይ ባለው ይፋ የፌስቡክ ገጹ ቀነኒሳ በቀለ የ2024 ፓሪስ ኦሎምፒክ የማራቶን ውድድርን በበላይነት ለማጠናቀቅ በቂ ዝግጅት ማድረጉን ተናግሯል። በመልእክቱም በ2024 የፓሪስ ኦሎምፒክ ሀገሬን ለመወከል ያቀረብኩት ጥያቄ በማሳካቱም ደስ ብሎኛል። በአትሌቲክስ ሕይወቴ የመጨረሻ ትልቁ ድሌን ለማስመዝገብ ተዘጋጅቻለሁ ብሏል። የኢትዮጵያ ማራቶን ቡድን አሰልጣኝ ሀጂ ኤሎ እና ገመዱ ደደፎ እያሰለጠኑ ለውድድር ያዘጋጃሉ።